እጅግ የተወደዳችሁ የእግዚአብሔር ቤተሰቦች በያላችሁበት የእግዚአብሔር ሰላም ይብዛላችሁ። በዚህ ቪዲዮ ይዤላችሁ የቀረብኩት ስለ ምስሎች በተመለከተ ይሆናል። ምስሎች መጽሐፍ ቅዱሳዊ መሰረት አላቸውኒ? በየገበያው የሚሸጡና በየቤተ ክርስቲያኑ ውስጥና ውጪ ተሰቅሎ የምናያቸው የኢየሱስ ክርስቶስ፣ የቅዱስ ገብርኤል፣ የቅዱስ ሚካኤል፣ የቅድስት ማርያምና የሌሎች ምስሎች ሃይማኖታዊና መጽሐፍ ቅዱሳዊ መሰረት አላቸውኒ? ይህን በተመለከተ መሰረታዊ እውቀት መጨበጥ ይኖርብናል። ከዚህም በተጨማሪ ሶስት የሽማግሌዎች ገጽታ ያላቸውን ደርድረው እነዚህ ሥላሴ ናቸው ተብሎ ይታመናል። ነገር ግን ምስልን ተጠቅሞ ሥላሴን መግለጽ ይቻላልን? ነገር ግን መጽሐፍ ቅዱስ ይህን አስመልክቶ እንዲህ ይላል፣ ከእኔ በቀር ሌሎች አማልክት አይሁኑልኝ፣ በላይ በሰማይ ካለው በታችም በምድር ካለው ከምድርም በታች በውሃ ካለው ነገር የማናቸው ምሳሌ የተቀረጸውን ምስል ላንተ አታድርግ። ኦሪት ዘጸአት ምዕራፍ 20 ከ3 እስከ 5 ማየት ይቻላል። በአጭር ቃል ይህ ሕያው የሆነው የመጽሐፍ ቅዱስ ክፍል እጅግ ተዘንግቷል ማለት ይቻላል። እሬ ለመሆኑ ኢየሱስ ክርስቶስን፣ ቅዱስ ገብርኤልን፣ ቅዱስ ሚካኤልን፣ የጌታችን የኢየሱስ ክርስቶስ እናት ቅድስት ማርያምን ማን አግኝቷቸው ነው ፎቶግራፍ ያነሳቸው? እውነት ይህ የማይታሰብ ነው። ቅዱስ ሚካኤልና ቅዱስ ገብርኤል የእግዚአብሔር መላእክት ናቸው፣ መናፍስት ናቸው። ፎቶግራፍ እንዲነሱ የሚያደርግ ስጋዊ አካል የላቸውም። በሌላ በኩል ደግሞ የኦርቶዶክስና የካቶሊክ ምስሎች መለያየታቸው እጅግ አስገራሚ ያደርገዋል። ኢየሱስ ክርስቶስ በመስቀል ላይ ተሰቅሎ የሚታየው ይሄኛው የኦርቶዶክስ፣ ይሄኛው ደግሞ የካቶሊክ፣ ይችኛው የኦርቶዶክስ ማርያም፣ ይሄኛው ደግሞ የካቶሊክ ማርያም ማለት የተለመደ ነው። አንዳንድ የፕሮቴስታንት አማኞችም ስዕላ ስዕልን ከመግዛትና ቤታቸው ውስጥ ከመስቀል አልታቀቡም። በተለይ ፕሮቴስታንቶች የሚገዙት የኢየሱስ ክርስቶስን ምስል ነው። የኢየሱስ ፊልም የሚባለውን ሁላችንም እንደምናውቅ ተስፋ አድርጋለሁ። በፊልሙ ላይ ኢየሱስን መስለው የተወኑት ሰዎች መሆናቸውን መዘንጋት አያስፈልግም። እኔ የማውቀው ሁለት አይነት የኢየሱስ ፊልም አውቃለሁ። አንደኛው ጂም የተወነበት ሲሆን ሁለተኛው ደግሞ ሮቤርት የሚባል ሰው የተወነበት ነው። ሁለቱም እኛ እውነተኛ ኢየሱስ አይደለንም፣ ተዋናዮች ነን፣ ስግደት ለኛ አይገባም፣ ወደኛ መጸለይ አይገባም፣ በእኛ ፎቶግራፍ ፊት ለፊት ስግደት ማቅረብ አይገባም እያሉ ይናገሩ እንደነበረ ይታወቃል። በሌላ በኩል ደግሞ የኢየሱስ ክርስቶስ ስዕል ላይ በደረቱ ላይ ልብ ያለውና የሌለው ተለይቶ ልዩ ትርጉም ይሰጠዋል። እንዲሁም በቅድስት ማርያም ተብሎ በሚሸጠው ላይም ልብ የሌለውና ልብ ያለው ልዩነት እንዳላቸው ይነገራል። ነገር ግን እነዚህን ምስሎች በሰዎች ወይም በባለሙያ የተሳሉ መሆናቸውን መዘንጋት አይኖርብንም። ይሁን እንጂ በሚሊዮን የሚቆጠሩ ሰዎች አምልኮ ለማቅረብ ምስሎችን ይጠቀማሉ። ነገር ግን መጽሐፍ ቅዱስ እንዲህ ያለውን ልማድ አይደግፍም፣ አያበረታታም። ቀደም ሲል ያነበብነው የመጽሐፍ ቅዱስ ክፍል ዘጸአት 20 ከ4 እስከ 5 የተጻፈበት ምክንያት በዛን ጊዜ የነበሩ አይሁዳውያን ምስሎችን በአምልኮ ይጠቀሙ ስለነበረ እግዚአብሔር እነሱን ለመከልከል ነው። ስለዚህ ለምስሎች መስገድ ከአምልኮ ተለይቶ አይታይም። በመሆኑም የምስሎች አምልኮና ስግደት እንደማይገባ ሁሉም ወገኖች መገንዘብ አለባቸው። በምስሎች መስገድና የምስሎችን አስመልክቶ ጌታ ኢየሱስ ያስተማረው ምንም ነገር የለም። ሐዋርያ ጳውሎስም ሆነ ከሐዋርያት መካከል አንዳቸውም ስለ ምስሎች ያስተማሩትና የተናገሩት ነገር የለም። ከዚህ እውነታ በመነሳት ምስሎችን እየገዛን በየቤታችን ግድግዳ ላይ መስቀል መጽሐፍ ቅዱሳዊ መሰረት እንደሌለው ታውቆ ስዕሎችን ከመጠቀም መታቀብ ይጠበቅብናል። ሐዋርያው ዮሐንስ ራሳችሁን ከጣዖታት ጠብቁ ይላል። አንደኛ ዮሐንስ 5:21። ምስሎችን ለአምልኮ መጠቀም የመጽሐፍ ቅዱስ ድጋፍ የሌለው ሃይማኖታዊ ልማድ ነው።
ከዚህ እውነታ የተነሳ አማኞች ምስሎችን መጠቀም የለባቸውም። የአምልኮ አዳራሽ ውስጥም ምስሎችን መስቀልና መጠቀም አይኖርብንም። ምስሎችን ለአምልኮ መጠቀም ህንድና ግሪክን ግብፅን ጨምሮ በብዙ የጥንት ባህሎች ዘንድ የተለመደ ስለሆነ ምስሎችን ለአምልኮና ለስግደት መጠቀም ለመንፈሳዊ ሕይወት እድገት ምንም የማይጠቅም ጎጂ ዘልማዳዊ ባህል መሆኑ ታውቆ ምስሎችን ማስወገድ ይጠበቅብናል። ይህ መጽሐፍ ቅዱሳዊ መሰረት ያለው መልእክት ነው። አመሰግናለሁ።